በደቡብ ክልል በሁሉ አቀፍ የገጠር ተደራሽ መንገድና የገጠር መንገዶች ባለስልጣን እየተከናወኑ ባሉ ተግባራት ላይ የንቅናቄ መድረክ በማካሄድ ክልሉ ርዕሰ መስተዳድርና ሌሎች የክልልና የዞን ከፍተኛ አመራሮች በተገኙበት ውይይት ተደርጓል። በዘርፉ ያለው አፈጻጸም ሪፖርት እንደሚያሳየው በዩራፕና በህብረተሰብ ተሳትፎ በርካታ መንገዶችና ድልድዮች ተሰርተዋል።
10,839 ኪሎ ሜትር በላይ የመንገድ ጥናትና ዲዛይን ስራ በማከናወን 5855 ኪሎ ሜትር የሚሸፍን 564 የመንገድ ፕሮጀክቶችን ርክክብ በመፈጸም በ1828 ኪሎ ሜትር በላይ የሚሸፍን የመንገድ ፕሮጀክቶች ደግሞ በግንባታ ሂደት ላይ ይገኛሉ። ከዚህ በተጨማሪ በ110 የመንገድ ፕሮጀክቶች በዩራፕ ተጀምረው በ488 ኪሎ ሜትር በላይ ጠጠር የለበሱ በኋላ ወደ መደበኛ የመንገድ ልማት ዘርፍ እንዲተላለፍ የተደረገ ሲሆን፣ በሌላ በኩልም 47 ድልድዮችን አጠናቀን ለርክክብ የቀረበበት ሁኔታ የዚሁ የስራ እንቅስቃሴ ውጤት ነው።
በዘርፉ ከፋይናንስ ስርዓቱ ጋር በተያያዘ የሚስተዋሉ ችግሮች እንዲታረሙም ተሳታፊዎች ጠይቀዋል።
ውል አስገብተን ስራ ስንጀምር ከፋይናንስ ጋር collateral ማስያዣ ይፈልጋል። ማስያዣ ነው የጠየቁን። በቁርጥ ዋጋ የተሰጠነውና እንዴት አለማስያዣ ከማህበራት ጋር ውል ገብተን ስራ እንጀምራለን ነው። ስለዚህ ከፋይናንስ ጋር ተያይዞ ከማህበራት ጋር ውል ከገባን በኋላ performance bond ወይም bid bond ሊሰጠን ይገባል፣ ሊያዝ ይገባል፣ የማስያዣ ሊያዝ ይገባል በሚል ይህንን ሀሳብ ከፋይናንስ ጋር ለመተግበር በጣም ተቸግረናል።
Last year አሁን ሰርተን እንደ ማህበር፣ የኛ ማህበር ወደ 2.4 ሚሊዮን ብር ስራ ሰርተን ክፍያ አልተከፈለንም። አሁንም ደግሞ ዞኑ ከኛ ስራ ይጠብቃል። እዳ አለበት፣ ሁለት ነጥብ ምናምን አካባቢ አልከፈለንም። አሁንም ደግሞ ስራ ስሩ ይለናል።
በአሰራር ሂደቱ የሚስተዋሉ ችግሮች ከታረሙ በጀት በወቅቱ እንደሚለቀቅም ተጠቁሟል።
የተሰብሳቢ ሂሳብ ገንዘብ ወደ ታች ከተለቀቀ በኋላ ፋይናንስ ላይ ምንድን ነው የሚባለው? ወርቅ ላበደረው ሰው ጠጠር መመለስ ያቃተው። እኛ ገንዘብ ሰጥተን ሪፖርት ማምጣት የምትቸገሩ መዋቅሮች አላችሁ። ሪፖርት። ስለዚህ ይህንን ገንዘብ የለቀቅነውን ገንዘብ ሰነድ ከመጣ በኋላ ነው ከፌዴራል መንግስት ገንዘብ መውሰድ የምንችለው። እንግዲህ ዛሬ በዚህ እኔም ቃል የሚገባው አጠቃላይ የተያዘው በጀት መጥቷል። ነገ በጀቱን እናደርሳለን የሚለውን commitment ለመውሰድ።
በዘርፉ ትልቅ ምርታ ያመጡትን ማህበራት ለማጠናከር እንደሚሰራም ተጠቁሟል።
257 የዩራፕ ተቋራጭ ማህበራት በደቡብ ክልል የተደራጁት አሁን ላይ ወደ 99 ወርደዋል። 257 እነዚህ ማህበራት እየተበተነ በጀት እያነሰን ታች ወርደዋል። አሁን ግን ከተበተንበት ለመሰብሰብ ጥረት አድርገናል። ለምን? የክልሉ ሀብት ናቸው። የደቡብ ክልል ዛሬ ላይ ደቡብ ክልል ሲዳማ ወጥተዋል፣ ደቡብ ምዕራብ ወጥተዋል። በቀላይ ተጨማሪ አድራጊዎች አሉ። እንደ ደቡብ አራት አምስት ክልል ላይ ያለ እንደ ኢትዮጵያ ያቆየ ዩራፕ ማህበር ደቡብ ነው።
በክልሉ በገጠር መንገድ ስራ ላይ የሚስተዋለው የማሽነሪ እጥረት ፈተና እንዲፈታም ተጠይቋል።
110 ፕሮጀክት አለን። 19 ለስድስት መንገዶች አንድ ዶዘር ማለት ነው። አሁን ከዛ ውጪ ተከራይተን የምናስገባውም የትኛውም አሁን የህዝቡን ፍላጎት መንገድ ብቻ ከጥገና ውጪ ማለት ነው። ጥገና መንገድ 2072 ኪሎ ሜትር እኛ የምናስተዳድረው አለ፣ አሁን ከህዝቡ የሚነሳው ማለት ነው።
በመድረኩ የተገኙት የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳው አገልግሎት ሰጪ የሆነው የትራንስፖርት ዘርፍ በህልውና ዘመቻው ላደረገው አስተዋጽኦ ምስጋና አቅርበው በመንገድ ስራው ላለው የማሽነሪ እጥረት መፍትሄ ይሰጣል ብለዋል።
በዩራፕ የተጀመሩ መንገዶች በተለይ በ structure ስራዎች ላይ focus አድርጎ ማጠናከር ያስፈልጋል ብላችሁ ያነሳችሁት ትክክል ነው። ዘርፉም እዚህ ላይ ትኩረት እንዲያደርግ ያስፈልጋል። ስለዚህ critical የሆኑት ሰርቶ ተሰርቶ መጨረሻ ላይ በተወሰነ structure ምክንያት ወይም ድልድይ ምክንያት የቆሙትን ትኩረት ሰጥተን መስራት ይኖርብናል። ምናልባት የመደብንላቸው በጀት limit ሊያደርጋቸው ይችላል። ከወዲሁ ግን ሴክተሩ እንዲያስብ የሚያስፈልገው ያንን ሳይገድበው ስራዎች መስራት መጀመር ይኖርበታል። ማሽነሪዎች ላይ አሁን በየአካባቢው መግዛት የጀመራችሁ አላችሁ። በጣም የሚደነቅ ነው። እኛ እንደ ክልልም ማሽነሪዎች መግዛት አለብን ብለንም process ጀምረን ነበር። መሀል ላይ የፋይናንስ stuck ያደረገብን ነገር አለ። የሚቀጥሉት ላይ እንደተባለው ማሽነሪ መግዛት ላይ ትኩረት ማድረግ ይኖርብናል።
ህዝቡ በመንገድ ዘርፍ ለሚያደርገው ተሳትፎ ምስጋና ያቀረቡት ርዕሰ መስተዳድሩ የተጀመሩ ፕሮጀክቶችን ለማጠናቀቅ ትኩረት ይሰጣል ብለዋል።
ከሁሉ በላይ የህዝብ ተሳትፎን ማጠናከር ነው። የህዝብ ተሳትፎን በገንዘብ ብቻ አይደለም። ብዙ ጊዜ ሰዎች በአይነት ሲያግዙ more comfort ይሰማቸዋል። በየቦታው የተጀመረው በሺዎች የሚቆጠር ኪሎ ሜትር ነው። በጣም በሁሉም ዞኖች፣ ወረዳዎች፣ ቀበሌዎች አሉ። ስለዚህ የሁሉንም ችግር እንረዳዋለን። በተቻለ መጠን አዳዲስ እየጨመርን መሄድ የለብንም። የጀመርነውን እንጨርስ ስንል ምንድን ነው በየቦታው ያለው እንደገና የመልካም አስተዳደር issue እንዳይሆን የጀመርናቸውን እያጠቃለልን እያጠቃለልን እንሄድ ነው። አምና ካቻምና ብዙ ዕዳ ነው የከፈልነው። ሲዞር የመጣ ያልተከፈለ ዕዳ እየከፈልን በሌላ በኩል አዳዲስ የቆሙ ፕሮጀክቶችንም እያስጀመርን ነው። ይሄን ነው። ስለዚህ አሁንም ዘንድሮ አቅጣጫችን የጀመርናቸውን እንጨርስ ማለት ነው እያልን ያለ ነው። ያ ማለት ግን ዞኖች አካባቢ፣ ወረዳዎች አካባቢ አዳዲስ በጀት ይዛችሁ አዳዲስ መንገድ መጀመር ከፈለጋችሁ በጣም በጣም የሚፈለግና ምንም የሚገድበን ነገር እንደሌለም ታሳቢ እንድታደርጉ ነው።
በመንገድ ስራ ዘርፍ ላይ ችግር የሆኑ የይዞታና ካሳ ክፍያ መጓተት ብሎም በወቅቱ ያለመለቀቅ ችግሮች ለተጨማሪ ወጪ የሚዳርጉ በመሆናቸው እንዲታረሙም ርዕሰ መስተዳድሩ አሳስበዋል።